እሬቻ basically ሃይማኖታዊ በዓል ነው።
ወደ እሬቻ ስንመጣ እሬቻም የኛ ነው፣ የኦሮሞ ባህል ነው።
ሃይማኖታዊ በዓል ነው።
የኦሮሞ ባህል ነው።
ግልጽ ነው።
ሰላም ቤተሰብ፣ እንደውቃችሁ ነኝ። በአዲስና ወቅታዊ መረጃ ተመልሼ መጣሁ። እዚህ ላይ የምንመለከተው አቡነ ሳዊሮስን ጨምሮ ለነ ቄስ በላይ እዚሁም ደግሞ እሬቻን ለምታከብሩ ክርስቲያኖች ይድረስ የተባለ መልእክት አለ። አርፋችሁ ቤታችሁ ቁጭ በሉ፣ ከመጣችሁ ዋ እየተባላችሁ ትገኛላችሁ። እሱን የማስመለከታችሁ ነው የሚሆነው። ሁላችሁም ቪዲዮ like እና share ማድረጋችሁ እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እስቲ መጀመሪያ በወንድማችን ባሮክ ጉዳይ ነገር ሰምተን እንመለስ።
እስኪ ባሮኪን ፍለጋ እንውጣ። አንድ ሰው አለ ዛሬ የሚሄድ። ማን ነው? ማን ነው? ማን ነው? ማን ነው? ኧረ የሆነ የደከመ ነገር ትመስላለች ስትታይ፣ የእግር መንገድ እየሄድን ነው።
ያዕቆብ እንግዲህ በመጽሐፉ እውነተኛ አምልኮ እንደዚህ ያለ ነው ብሎ የሚናገረው አንዱ የታሰሩ ሰዎችን መጠየቅ ነውና ባሮኬ ወንድማችን መታችሁ እንድትጠይቁት በጌታ ፍቅር እንጠይቃቸዋል።
ደክሞታል፣ ግን ዋሽቶ ነው እንጂ ደክሞታል።
ጭራሽ።
እየሄድን ነው ወደ ባሮክ ጋር፣ የደረስንበትን እናሳውቃቸዋለን። አቤላ የደከመው ነገር ይመስላል በጣም ሳየው የእግር መንገድ ላይ ትንሽ ትንሽ የእግር መንገድ ላይ ድካም ይታየናል። እርምጃ ላይ ያለንበት እኛ ብዙ ብዙ የተራመድን ሰዎች። እመን አቤላ፣ እመን እመን። እንግዲህ በጣም በሚያሳዝን ሁኔታ ባሮክን ለመጠየቅ ከጧት ጀምሮ እዛው እስር ቤት ነበረን። ኬኬር አካባቢ የሚገኘው የፌዴራል ፖሊስ ጣቢያ ጓደኛ መጠየቅ አይችልም በሚል እንግዲህ ተመልሰናል ማለት ነው። እንግዲህ ምንም ማድረግ አይቻልም። ብዙ ለምነናል፣ ብዙ ጥረናል። ነገር ግን ያው አሰራሩ እንደዛ ከሆነ ምንም ማድረግ አይቻልም። ያው ስራ ፈትቼ ቀን ሙሉ ይሄን ነገር አሳካለሁ ብዬ ነበረ። ጠዋትም ሄድን፣ ድጋሚ ከሰዓትም ሄድን። የተሳካ ነገር የለም። ጠዋት እንዳያችሁት ከአቤላ ቡና ጋር ነበር ሄድኩት። አሁን በድጋሚ ከሰዓት ብቻዬንም ሄድኩ፣ አልተሳካም። እንግዲህ እግዚአብሔር መልካሙን ነገር ያድርግለት። ይሄን ብቻ ነው ማለት የሚችለው። በጣም ግን ተናድጃለሁ።
ለሰማችሁ እንግዲህ ስለ ወንድማችን ባሮክ ያለው አዲስ መረጃ ይሄ ነውና ወንድማችን ባሮክ መጠየቅ አይቻልም። እኛም ለመሄድ እያጣራን ነበር። ከባለቤቱ ከልጁና ከእናት አባቱ በስተቀር ማንም ገብቶ ሊጠይቀው አይችልም ተብሎ ተከልክሏልና ያው ትላንትና ችሎታ ደግሞ መግባት ይቻል ነበር። አሁን ደግሞ ገና 19 ማለትም ከ10 ቀን በኋላ ነው መግባት የሚቻለው፣ ደግሞ እሱን ማናገር የሚቻለው የሚባል ነገር ነው የሰማነው። ከዚህ በፊት እንደሚታወቀው ወንድማችን ባሮክ ያለበትን እስር ቤት አሳውቂያችሁ ነበር። አሁን ደግሞ ለመጠየቅ የምትሄዱ አካላት ካላችሁ መግባት ስለማይቻል እንዳትደክሙ፣ ባይሆን በያላችሁበት ቦታ ሆናችሁ በጸሎታችሁ አስቡት ማለት ፈልጋለሁ። ወደ አቡነ ሳዊሮስ ወደ ኢሬቻ ጉዳይ ስንመለስ ኢሬቻን አታክብሩብን፣ አትምጡብን እያሉ ይገኛሉ ባለቤቶቹ። እኛዎቹ ደግሞ አይ እንመጣለን ብለው የተከራከሩ ይገኛሉ። ይሄ ቪዲዮ ተመልከቱ እዚህ ጋር። እዚህ ላይ እንግዲህ ቄስ በላይ ይታያሉ። ቄስ በላይ በአሁኑ ሰዓት የሚገኙ እስር ቤት ነው እንደሚታወቀው፣ ግን የኢሬቻ በዓል ነው። ቄስ በላይ ይታያሉ። ወደ መሳሪያ ተመልከቱ፣ ወይ ደግሞ እዚህ ጋር በቀስት አስቀምጬላችኋለሁ። መሀል ላይ ቆባቸውን አድርገው እየሄዱ ቄስ በላይ ይታያሉ። የሚያዘውን ዱላ ይዘው ማለት ነው። ምን በዓል ላይ? ኢሬቻ በዓል ላይ። ኢሬቻ በዓል ነው የዋቄፋታ ቤተ እምነት የዋቄፋታ ሃይማኖት በዓል ላይ። ይሄ ማለት የሙስሊሞች አረፋ በዓል ላይ ኦርቶዶክሲያን ታድመው ከነሱ ጋር ታጅበው ከነሱ ጋር እየዘመሩ እየጨፈሩ መሄድ እንደማለት ማለት ነው። ይሄ ብቻ አይደለም። እኚህ መምህር ደግሞ እያስተማሩ ነው። ተረጉምላቸዋለሁ በትንሹ ሰምተን እንመለስ።
Maaf mana kiristaanaa dhiisnee malkaa deemna? Yoom mana kiristaanaa dhiisnee malkaa deemne?
ለምንድን ነው ቤተክርስቲያን ትተን ወደ ማልካ የሚባለው ይሄ ወደሚከበር ኢሬቻ ወደሚከበርበት ቦታ የምንሄደው የሚል ጥያቄ ተነስቶላቸው ነውና መች ትተን ሄድን ነው የሚሉት።
Anamma anan malkaa deemu bar bataskaanatti oduma deddeebi'uun barii malkaa deemaa jira. Samoona kunoo akka hin salaaffanne jedhanii tona dhorkaniin ala ani bataskaana dhiisee malkaa sababni itti deemuuf hin jiraatu. Lamaanuu bakka tokkotti nan danda'an isinii jechaa jira bara.
ሀሳባቸው ሁለቱንም አንድ ቦታ አካሂዳለሁ ነው። Okay፣ ማልካውንም ቤተክርስቲያኑም ሁለት ቦታ አንድ ቦታ አካሂዳታለሁ። ሁለቱንም የኢሬቻውንም በዓል የቤተክርስቲያንንም ስርዓት በአንድ ቦታ ሁለቱም እችላለሁ። ቤተክርስቲያን ትቼ አልሄድኩም፣ እሱንም ትቼ አልችልም፣ ይሄንም ትቼ አልችልም። ሁለቱንም አንድ ላይ ማክበር እችላለሁ ነው የሚሉት።
Kan na dhorku maali? Ani Oromoo ta'eetu akkan Ortodoksii hin taane kan na dhorku maali?
እኔ ኦሮሞ ሆኜ ኦርቶዶክስ እንዳልሆን የሚከለክለኝ ማን ነው? ማንም አይከለክለውትም ባጭሩ።
Ani akkan malkaatti irreeffadheetoo bataskaana hin dhufne kan na dhorku maali?
ማልካ ሄጄ ኢሬቻን አክብሬ መጥቼ ቤተክርስቲያን እንዳላከብር የሚከለክለኝ ማን ነው?
Ani Kootiin gurraacha garaa garbaa leemmoo garaa taliilaa jedhee waamee akkan hin waaqeffanne kan na dhorku maali?
እኔ Waaqa Gurraacha የሚለው ወይ ደግሞ በአማርኛ I think በአማርኛ ይመጣል ብዬ አያስብም፣ ግን ጥቁር አምላክ ወይ ጥቁር አምላክ ነው በአማርኛ። Waaqa Gurraacha ማለት ጥቁር አምላክ ነው። Direct ትርጉሙ እንደዛ ነው። Concept ኡ ግን በኦሮምኛ ስንመለከተው ያው ይመጣዋል። Waaqa Gurraacha ሲባል Waaqa Gurraacha garaa garbaa ምናምን የሚባል ነገር አለ። ኦሮምኛ የምታውቁ ሰዎች ትረዱኛላችሁ ብዬ አስባለሁ። አማርኛ ትርጉሙ አይመጣውም። Direct ሲተረጎም ጥቁር አምላክ ወይም እሱን ሄጄ አክብሬ መጥቼ እዚህ መጥቼ ደግሞ የኔ አምላክ እንዳላመልክ ማን ነው የሚከለክለኝ?
Aha. Madda yookaan burqaa mul'ataa jennee bar aadaan isa tokko jechaa jirra bar. Waa'ee waaqaa kan nu beeksisu keessaa aadaa yookaan seerri uumamaa isa tokko jechaa jirra bar. Kanaaf seera uumamaa irratti hundoofnee yoo waaqa beekne maali mee mudoonsaa?
Like ውሃ ቦታ ነው የሚካሄደው ይሄ ነገር ወይ ደግሞ ወደ ወንዝ ነው የሚካሄደው። So እሱ ራሱ እግዚአብሔር ከምናውቅበት መንገድ ማለት እግዚአብሔር ህልውና እግዚአብሔር ከምናውቅበት አንዱ ነው። So በዛ ላይ ነው የምንመሰረተው ነው ኢሬቻም ላይና ለምን እንከላከላለን ታዲያ ነው የሚለው።
Waaqumatu nuun jedhee bar. Simbirroo samii ilaalaa nuun jedhe. Ilaallu jettanii jedhe nuuffachuu barbaaddan moo akkam waansaa? Abaaboo dachii ilaalaa nuun jedhe. Isumatu nuun jedhee bar. Amma ilaallu jettanii jedhe nuuffachuu barbaaddanii? Qurxummiiwwan gaafadhaayii, dachii gaafadhaayii, beeladoota, bineensota.
ያው ሀሳቡን ለመያዝ የሞከሩ ያሉት እኚህ መምህር ወይ ደግሞ መምህር ኃይለ ሚካኤል ለመያዝ እየሞከሩ ያሉት ይሄ እግዚአብሔር ጠይቁ አለ። Okay፣ ሰማይን ጠይቁ፣ ምድርን ጠይቁ፣ አዕዋፋትን ጠይቁ፣ እንትን ጠይቁ፣ ስለኔ ይነግሯችኋል የሚል concept አለ። እኛም ጋር የሚል ነገር እሱን ነውና እኛም እነዚህ ዋቄፈታ የሚባሉት ደግሞ ኢሬቻን የሚያከብሩትም ለመጠየቅ ነው የሚወርዱት ነገር ነው፣ ለመያዝ ነው የሞከሩ። እግዚአብሔር ራሱ ነው ይሄን ነገር ያለው። Okay፣ እግዚአብሔር ራሱ ነው ይሄን ነገር የፈቀደው ነገር ነው እያሉ የሚገኙት።
Bosonaa gaafadhaayii kan jedhe Waaqa Iyyoob irra bulee Iyyoob 12 duratti isiniif hin dubbisne. Lakkin barbaannu jechaa jirtu moo akkam waansaa? Biiftuu laalee too bara Abrahaamii አምላከ ፀሐይ ተናበበኒ yaa Waaqa aduu kana uumte naa mul'adhu jedhee too Waaqa barbaadee kan argate bara Abrahaamii bar. Abrahaam bar warra higga libbonaa yookaan seera uumamaatti bulaniif bar abbaadha bar. Ahaa, amantii Abrahaamitti hin bultani?
Okay፣ አባታችን አብርሃም ፀሐይን አይቶ ወደ ፀሐይ ተመልክቶ የፀሐይ አምላክ ተገለጥልኝ ብሎ ነው ያገኘው እግዚአብሔርን። Okay፣ ይሄ ማለት እናንተ አሁን እንቀበል ያላችሁ የምትገኙት like እነሱም ሄደው ይሄን ነገር ማድረጋቸው እንቀበል ያላችሁ የምትገኙት የአብርሃምን አምላክ የአምላክን አምላክ አትቀበሉም ወይ፣ በእሱ አታመልኩም ወይ ነው። ባጭሩ እኛ እኮ አምላክን ያገኘን እኮ አሁን ላይ ምንድን ነው የምንፈልገው ነው? አሁን ወንዝ ወርደን የምንፈልገው አምላክ አለ ሌላ ወይ ፀሐይን ፈልገን የምናገኘው አምላክ አለ? እኔ ይሄ የኔ ሀሳብ ነው፣ ሀሳብ ሳይሆን እና እሱ ያለ የሚገኘው እሱ በዛ መንገድ ነው ያገኘው፣ እኛም በዚህ መንገድ ለማግኘት ነው የምንሄደው ነው የሚለው። ምንድን ነው የምታገኘው? ሁለተኛ አምላክ ነው የምታገኘው? ይቀጥል።
Amantii Abrahaamitti hin amantanii? Abrahaam bara abbaa hunda keenyati bar. Abrahaam bara abbaa kiristaanota hundaati bar. Baay'ee qulqulluun Phaawulos Roomee irratti amantiin Abrahaam akkam cimaa akka ta'ee fi nuyi amantii isaa akka hordofnu dubbata. Amantiin Abrahaam immoo amantii seera uumaati. Amantii seera uumamaa irratti hundaa'ee uumamaan uumaatti raajeffatedha. Kanaaf amantii Abrahaam hin barbaannu jechaa jirtu taanaan maal jechaa jirtu? Kiristaanummaa iyyuu hin barbaannu jechaa jirtu jechuudha. Dhaggeeffachaa jirtu miti? Maaliif? Maal jedhe Kiristoos? Ani oriitii fi raajota shaaruudhaaf hin dhufnee jedhe. Oriitiif raajonni maal jedhu? Oriitiif raajonni immoo waa'ee seera uumamaa takka lama jedhanii nutti himuu jechuudha.
ያ በተፈጥሮ በኩል የሚገኝ አምላክን ለማግኘት ነው የምንሄደው ነገር ነው እና የአብርሃምን አምላክ የምትቀበሉ ከሆነ ይሄ መቃወም አትችሉም ነው። ይሄ ከተቃወማችሁ የአብርሃምን አምላክ አታመልኩ አይገናኝም። ለኔ ይሄ አሁን እንዳንድ ክርስቲያን ያገናኝ። ምክንያቱም አብርሃም አምላክ ፍለጋ አገኘው፣ ለእኛም አሳወቀን፣ ወይም ደግሞ በአብርሃም በኩል እኛም የአብርሃም ልጆች ሆነን የአብርሃምን አምላክ ማምለክ ጀመርን፣ አንዱ እግዚአብሔር ማለት ነው። So አሁን ምን ፍለጋ ነው ወደ ወንዝ የምወርደው ታዲያ? So ባለቤቶቹ የሚያምኑበት ይውረዱ። የኦሮሞ ልጆች በጣም ማክራቸው መወዳቸው፣ okay ይውረዱ። ይሄ በቃ የነሱ ሃይማኖት ነው፣ የነሱ ቤተ እምነት ነው። ምንም የምንከለክልበት ምክንያት የለም። እስላሞችን በአላህ አትመኑ እንደማንለው ሁላ ይሄን የሚያመልኩ ዋቄፈታዎችን ደግሞ በዚህ አትመኑ አንላቸው። መብታቸውን ማምለክ እናከብርላቸዋለን። አንተ አምላክ አለኝ የምትል ሰውዬ፣ በክርስቶስ የምታምን ሰውዬ ምን ልትሰራ ነው የምትለው? እዛ ጋር ባህል ነው ብለህ ነው ብዬ ነው ጭራሽ እያለ የሚገኘው ወደ ዋቄፈታ ራሱ ነው እያለ የሚገኘው። የዋቄፈታ ራሱ ከኛ ኢሬቻ ሳይሆን ወደ ዋቄፈታ ነው እየመራ የሚገኘው። ይሄ ዋቄፈታ ምንድን ነው? ሁላችንም የምናውቀው ነገር ነው። የኛ መምህራን በዚህ መንገድ አውደ ምሕረት ላይ ምዕመን ዘርግተው የሚያስተምሩ ናቸው። አሁን ደግሞ የእነሱን ሀሳብ ስሟቸው። ኢሬቻ ምንድን ነው የሚለውን ነገርና የዋቄፈታ ጋር የሚገናኘው ነገር ስሟቸውና የኛ አባቶችም እዛው ጋር ሲጋጩ ስሟቸው።
እሬቻ ምንድን ነው? ባህላዊ ስርዓት ነው ወይስ ሃይማኖታዊ ስርዓት ነው?
ማን ነው ይሄን እውነት የሚናገር? ማን ነው ይሄን እውነት የሚገልጥ ማን አለ? ሊቀ ጳጳስ ነው? ቄስ ነው? ሰባኪ ነው? ሁሉም ዝም ብለዋል። ትውልዱ ግን እያለቀ ብዙ ምስጢር አለ በኢሬቻ ስም የሚደረገው።
ብዙ ጥናቶች ስላደረጉ ነው ስለ እሬቻ ላይ የምጠይቁት። አስረግጠው የነገሩኝ ዶክተር እሬቻ የሃይማኖታዊ በዓል ነው።
አዎ።
መልካም። ነገር ግን ይህን እምነት የባህላዊ እምነት ነው እሬቻ የሚሉ እኮ የኦሮሞ ተወላጆች ራሳቸው አሉ አይደለም?
ውሸታቸውን ነው።
ምን አሉ? ይሄ ነገር አሉ ፕሮፌሰር ጥናት በጣም ሊቅ ናቸው። በምን አይነት መንገድ እንዳጠኑ ወደ መጨረሻ አካባቢ ማስቀምጥላቸው ቪዲዮ አለ፣ ትመለከታላችሁ። ምን ይላሉ? ሃይማኖታዊ ነው ይላሉ። የማያውቁትንስ አያውቁም። Okay፣ ይሄ ነገር ሃይማኖታዊ አይደለም ባህላዊ ነው የሚሉትን አያውቁም፣ እውቀት የላቸውም። እንደዛ አይደለም፣ ምንም አልገባቸውም ይላሉ። የኛዎቹስ ይኸው እዚህ ጋር ስሙ።
ወደ እሬቻ ስንመጣ እሬቻም የኛ ነው፣ የኦሮሞ ባህል ነው።
ብዙ ሰዎች አዋቂ ነን ለመባል እየዞሩ ይሄ ኦሮሞ ምስጋና የሚያቀርብበት ነው፣ ኦሮሞ እንዲህ የሚያደርግበት ነው። ማንን ጠይቆ ነው ምስጋና ነው ብሎ የነገራቸው? እኔ እሬቻ ምስጋና ነው ብዬ አላውቅም።
እርስዎ እንዳጠኑት እሬቻ የምስጋና በዓል አይደለም። ዋቃ ከጨለማው ከዛ ከሚዘንበው ከምኑም አውጥቶን ብርሃን ቀን አሳየን የሚባል ነው ተብሎ ትርክቱን ስለምሰማው በተደጋጋሚ።
ውሸታቸውን ነው።
ይሄ ነው እንግዲህ የሚመለከው ነገር እዚህ ጋር እንደምትመለከቱት ነው። ስለ እሬቻ የጠይቀው ይሄ ሃይማኖታዊ በዓል ነው ያሉት። እኔ ትናንት ከወንድሜ ጋር ስከራከር ነበር። አይ አይደለም፣ እኔ ሄዳለሁ፣ ሄጄ አከብራለሁ። ለዛም ከበሮ ይዘን ሄደን የምናከብረው ያሉ ነው። ከበሮ ይዛችሁ አትምጡብን ብለዋል። ሰዎቹ ግን እየዘመራችሁ አትምጡብን ብለዋል። እረፉ፣ ቁጭ በሉ፣ እነ ቄስ በላይ ተብላችኋል። Okay፣ እና እነ ብፁዕ አባታችን አቡነ ሳዊሮስ ይሄዳሉ ኢሬቻን ለማክበር፣ ቁጭ በሉ አርፋችሁ አትምጡብን ተብላችኋል። ይሄ ሃይማኖታዊ ባህል አይደለም። ይሄ እናንተ ሃይማኖት የኛ ሃይማኖት ነው። Okay፣ ባህል ሳይሆን ይሄ የኛ ሃይማኖታዊ ባህል በዓል ነው። ባህል አይደለም በዓል ነው ነው የሚሉት። ስለዚህ አትምጡብን ሰዎች እያሉ እኛ ግትር ብለው የኛ አባቶች መድረክ ላይ ያስተምራሉ። Okay፣ የኛ ነው ይላሉ። እንትንም እንዴ እኔ ትናንት ነግሬያቸዋለሁ። ዋቄፈታ የኛው ተብለን ተምረናል ብዬ ነግሬያቸዋለሁ። ዋቄፈታና ኦርቶዶክስ አንድ ናቸው ብሎ ያስተማረ መምህር አለ ነው ነግሬያቸዋለሁ በኦሮሚያ ክልል ስንማር። ስለዚህ እነዚህ ነው የሚያስተምሩት ነው። እየመጣ ያለ ትውልድ እንደ ወዴት እንደሚሄድ እግዚአብሔር ይወቀው፣ እግዚአብሔር ይወቀው። ይህን ነገር የሚያወግዝ አባት እኔ አንድ አይቻለሁ። እሳቸውም ብፁዕ አባታችን አቡነ ሄኖክ ናቸው። ብዙ ውርጅብኝ ደርሶባቸው ብዙ ስቃይ ሲቀበሉ ነበር። እሳቸው ሰዎቹ በዚህ መንገድ አትምጡብን፣ okay፣ ይሄ የኛ ሃይማኖት ነው እያሉ ይገኛሉ። የኛዎቹስ መድረክ ያስተምራሉ።
እናት ናት። ግልጽ ነው። ስሙኝ እንጂ ግልጽ ነው ወይ?
ግልጽ ነው።
ግልጽ ነው። ማንም መገፋት የለበትም። ሁላችንም እኔ ወንድሜ እናቴ አባቴ ብዬ እንዳከብራችሁ እናንተ ወንድሜ አባቴ ብላችሁ አክብሩ። የእናንተን ባህል ሳከብር የአማራውን፣ የትግሬውን፣ የከምባታውን፣ የሀዲያውን፣ የኦሮሞውን ባህል አክብሩ። አዎ ኢሬቻ ሲገኝ እርክሰት ነው። አዎ አባይ ሲወረድ ደግሞ እዛ ጳጉሜ 3 ታች ደግሞ ፍየሉ ምኑ ሲወረወር ቅዱስ ነው። ለምን እንዲህ ይሆናል? ትምህርት ከሆነ አግባብ ባለው ትምህርት እየሰጠን ለቤተ ክርስቲያናችን ብሔርን ከብሔር ሃይማኖትን ከሃይማኖት የሚያጋጭ አካሄድ ሳይሆን ፍትሐዊ የሆነ አስተምህሮት ሊኖረን ይገባል። ፍትሐዊ እኩልነት ያለው ነገር ማለት ነው። የሌላውን ርኩስ የሌላውን ቅዱስ። ይህ መስቀል ይዘው እኮ ነው አባይ በረሃ ውስጥ ሄደው ጳጉሜ 3 ሄደው በግም እዛ ጋር አንዳንድ ነገር በዓይኔ ያየሁትን ነው የምነግራችሁ። አዎ እሬቻው ጋር ስንሄድ ባህላችንን ስናቀርብ ተመልከቷቸው ጣዖት አክባሪዎች ለምን ይባላል? ባህልን ሀው እሴትን ባህልና ሃይማኖት የተለያየ ነው። ይህንንም ጠንቅቃችሁ ልታውቁ ልናውቅ ይገባል። ባህሉን ካላከበርንለት ህዝብ ልንይዘው አይገባም። ከባህሉ ጋር ነው ህዝብ መያዝ የሚገባል። ስለዚህ ይህንን አውቀን ሁላችንም የሁላችንም ባህልና እሴት እንዲከበር የምንፈልግ ሁሉ የሌላውንም እያከበር በእኩልነት የምንኖርባት እውነተኛይቷን ኢትዮጵያን ማየት ነው የምንፈልገው። ይህ ደግሞ በታላቋ ከተማ በሸገር በብፁዕ አባታችን አቡነ ሳዊሮስ ታጋይ ናቸው። ጀግና የኛ አባት እውነቴን ነው የምልህ ይፈጸማል። ሁሉም
ይህን እንግዲህ የተባለ የሚገኘው ኢሬቻን የምናከብርበት በአቡነ ሳዊሮስ ይፈጸማል የተባለ የሚገኘው እኔ አሁን አባይ በረሃ ላይ ፍየል ይሰዋል የሚለው ትናንት ነግሬዋለሁ። እሱን ማውገዝ የእናንተ ስራ ነው። Okay፣ አባይ በረሃ ላይ ፍየል ይሰዋልና አንተ እዚህ ጋር እሬቻን ማጽደቅ የለብህም፣ ወይም እሬቻ የኛ ባህል ነው ብለህ ማጽደቅ የለብህም። የእሬቻ ባለቤቶች እኛ ነን እያሉ። Okay፣ እሬቻ ሃይማኖታዊ ነው፣ እናንተ አትምጡ፣ እኛ ሃይማኖት ያሉት ሰዎቹ ባለቤቶቹ ናቸው። እኛ አይደለም የምንገኘው። እኛ ብለን ብለን ደከመን ሲያቅተን እንደፈለጋችሁ ነው እዛው ስራችሁ ያውጣችሁ ለን ትሆናችሁ። አሁን ሰዎቹ መጡና አትሂዱብን አሉ። እኔ አሁን እያልኩ የምገኘው እንደወሰዳችሁ እናንተ ሂዱ ከፈለጋችሁ፣ ለምን ራሳችሁ የምትጠይቁት ግን አውደ ምሕረት ላይ ወጥታችሁ እሬቻ ባህል ነው ብላችሁ አታስተምሩ። ባህላዊ ክብረ በዓል ስለሆነ ሂዱ አትበሉን እያልኩ የሚገኘው ኦርቶዶክሳውያን አውደ ላይ ወጥታችሁ ሂዱ አትበሉ ሰዎች። እናንተ ሂዱ ከፈለጋችሁ ተጠቅልላችሁ ሂዱ ከፈለጋችሁ እናንተ ሰብስባችሁ፣ ግን ለሰው አታስተምሩ። እንደዛ ሰው እንዲሄድ recommend አታድርጉ። በቃ ባጭሩ ለምን ሰዎቹ ራሱ አትምጡብን ያሉ የሚገኙት። አሁን ነገ ምን እንደሚፈጠር አናውቅም። ከበሮ ይዘው ያሉ ልጆች ጸናጽል ይዘው ይሄዳሉ። አትምጡብን ጸናጽል ይዛችሁ ብለዋል እነሱ። ከዛ ምን እንደሚፈጠር አናውቅም እንግዲህ።
የዋቄፈታ እምነት ተከታይ አባቶች እጅግ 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 አድርገን እናመሰግናለን። ሰላም ውድ የተዋህዶ ልጆች፣ ይህንን ቪዲዮ ከምንም ጊዜ በላይ copy link፣ share፣ repost እያደረጋችሁ ለመላው ዓለም አድርሱልኝ። እንግዲህ የዋቄፈታ እምነት አባቶች ኦርቶዶክሳውያን ክርስቲያኖች በእሬቻ በዓላችን ላይ አትገኙ፣ እኛ በእናንተ ገና በዓል በእናንተ የፋሲካ በዓል ላይ አልተገኘንም፣ ተገኝተን አላከበርንም። ምን ቤት ናችሁ? አያገባችሁም። በቃ ምን አገባችሁ እያሉ ነው። እስቲ እንስማቸው።
ኢሬቻ ባህላዊና ሃይማኖታዊ በዓል ነው። የአንድ ሁለት ጊዜ በዓል ነው። ኢሬቻ የሚባል ሃይማኖት የለም። Yes፣ እንደ ገና የሚባል ሃይማኖት የለም። ገና የክርስትና ሃይማኖት ተከታዮች አንድ በዓል ነው። አረፋ የእስልምና ሃይማኖት ተከታዮች አንድ በዓል ነው። ኢሬቻ ደግሞ የዋቄፈና እምነት ተከታዮች አንድ ዓመት በዓል ነው። ያ ዓመት በዓል ደግሞ ከጥንት ከጥንት ጀምሮ አባቶቻችን ይዞት የመጡት ስለሆነ እሱን ነው የምናደርገው።
በጣም እናመሰግናለን። እግዚአብሔር ያክብርልን። እኛ እውነት ነው እናንተ ኦርቶዶክሳውያን በዚህ በዓል ላይ ተገኝታችሁ ሃይማኖታዊ ስርዓቱን የምታበላሹት ምን ሆናችሁ ነው? ለምንድን ነው እንደዚህ የምታደርጉት? ስለዚህ ኦርቶዶክሳውያን ምንም አይመለከታችሁም ተብላችኋል። አዎ አይመለከተንም፣ አይመለከታችሁም።
ኢሬቻ basically ሃይማኖታዊ በዓል ነው። ከጥንት አባቶቻችን ሲያከብሩ የመጡት ነው። ስለዚህ አንዳንድ ደግሞ ክርስቲያን የሆኑ ሙስሊም የሆኑ ኦሮሞዎች ዋናው ነገር እኛ ይህ መግለጫ ያወጣንበት ምንድን ነው? በዛ በእሬቻ ቦታ የሚዘምሩ አሉ፣ ጽናጽል ይዞ መጥቶ የሚንቀሳቀሱ አሉ። እነኚህ ድርጊቶች ከእሬቻ በዓል አከባበር ጋር አይገናኝም ነው። ከእሬቻ በዓል ጋር ስለማይገናኝ ምን ሊፈጥር ይችላል? በህዝባችን መካከል መከፋፈልና አንድነቱን ሊሸረሽር ይችላል። ምክንያቱም የዋቄፈና እምነት ተከታዮች ይህንን ሊቃወሙ ይችላሉ። የፕሮቴስታንቶችና ሌሎች ደግሞ ይሄንን መዝሙር የተለያዩ ነገሮችን ያንን በዓል የማይወክል ያንን በዓል የማይመስል ነገር ሲያደርጉ ችግር ሊፈጠር ስለሚችል አንዳንዶች ሚዲያ ላይ comment እንደሚሰጡት እንደሚናገሩት ሳይሆን ማንኛውም ሰው እንኳንስ ኦሮሞ የበዓሉ ባለቤት ይቅርና ማንኛውም ኢትዮጵያዊ አይደለም፣ ማንኛውም በዓለም ላይ ያለ ሰው መጥቶ ማክበር መብቱ ነው። ዋናው ነገር እሬቻ ሲከበር ግን የእሬቻ በዓልን የተከተለ መሆን አለበት ነው ዋናው ዓላማችን ማለት ነው። ያንን ያልተከተለ ከሆነ ግን ግጭት ይፈጠራል። እሬቻ ደግሞ የምስጋና ቀን ነው። ምክንያቱም ቅድም ተነስተዋል፣ ክረምት የነበረውን ups and downs በአጭሩ ማለት ነው ውጣ ውረድ አለ ማለት ነው። ክረምት ያንን በሰላም ስለወጣን ብለን የምናመሰግንበት ቦታ ላይ እንደገና ግጭት ቢፈጠር ሌላ ችግር ቢፈጠር የእኛ responsibility ነው። ምክንያቱም ከቆመላቸው ዓላማዎች ውስጥ አንቀጽ 4 ተራ ቁጥር 3 ላይ ምን ይላል? የኦሮሞን ባህል፣ የኦሮሞን ታሪክ፣ የኦሮሞ ወግ፣ የኦሮሞን እምነት የመጠበቅ የማስጠበቅ አስፈላጊ ሲሆን በቁሳቁስና በገንዘብ የመርዳት ዓላማ ነው የያዝነው ማለት ነው።
እግዚአብሔር ይስጥልን። በቃ ሰዎቹ እንደዚህ አሉ። እኛ ገናችሁ ላይ አንመጣም፣ እናንተ ቆባችሁን ለብሳችሁ እኛ ላይ አትምጡብን አሉ። አትረብሹም ተባላችሁ። አይ ሙጥኝ ብላችሁ አይ አይደለም ብላችሁ ተከራክራችሁ ለመሄድ የምትፈልጉ ክርስቲያኖች እንዳላችሁ የሰማነው የምንገኘው። Okay አላቅም ከዚህ በላይ እንዴት እንደሚነገራቸው ሰዎች ራሳቸው ወጥተው እኛ ደክሞን ደክሞን ተውን። ሰዎቹ ራሳቸው መጥቶ በጊዜያቸው እግዚአብሔር ይስጣቸው። በቃ ይሄ የኛ የዋቄፈታ ሃይማኖት በዓል ነው፣ በዓል ነው፣ በዓል ባህል ሳይሆን በዓል ነው አሉ። ስለዚህ በዓል ስለሆነ እኛ በዓል ስለሆነ እኛ በዓል ላይ መታችሁ ነገር አታንጸባርቁ። Okay፣ ቆባችሁን አጥልቃችሁ አትምጡብን። Okay፣ አረፋ ላይ ወይም መውሊድ ላይ ቆብህን አድርገህ እንደማትሄዱት ሁሉ መስቀላችሁ እንደማትሄዱት ሁሉ የኛም በዓል ላይ እንደዛ ብላችሁ አትምጡብን ተብላችኋል። መልእክት ነው የምናስተላልፈው። ይድረስ ለአቡነ ሳዊሮስ፣ እንደዚሁም ደግሞ ለቄስ በላይ፣ ለነቄስ በላይ፣ ለነቄስ ኃይለ ሚካኤል፣ ሌሎቻችሁም እንደዚህ የምታከብሩ የኦርቶዶክስ ልጆች አላችሁ። በቃ ተብላችኋል። እነዚህ መቀበል አለመቀበል እናንተ ድርሻ ነው። ከዚህ በላይ እንግዲህ እንደ ውሃ በጥብጠን እናጠጣችሁ ማለት እንዴ ራችሁ ወስኑበት።
ይህን ቪዲዮ ተመልከቱና እዛ ላይ ሀሳብ እሰጣለሁ። እስቲ ቪዲዮ እዩት።
በዛ በእሬቻ ቦታ የሚዘምሩ አሉ፣ ጽናጽል ይዞ መጥቶ የሚንቀሳቀሱ አሉ። እነኚህ ድርጊቶች ከእሬቻ በዓል አከባበር ጋር አይገናኝም ነው።
ኢሬቻ ባህላዊና ሃይማኖታዊ በዓል ነው። ይሄ ባህል የማን ባህል ነው ካላችሁ የዋቄፈና እምነት ተከታዮች ባህል ነው።
ዋቄፈታ ኢሬቻን ሊያከብር ይችላል።
ሲጀመር እነዚህን አካላቶች ሊመሰገኑ ይገባል። ሊመሰገኑ ይገባል ያልኩበት ምክንያት ምን መሰላችሁ? ስለ እምነታቸው ወይም ደግሞ ስለ ሃይማኖታቸው በግልጽ ወጥተው መናገራቸው፣ ተድበስብሶ ባህላዊ እየተባለ የነበረውን ነገር መግለጻቸው በጣም አሪፍ ነገር ነው። በነገራችን ላይ በየዓመቱ እሬቻ በመጣ ቁጥር ኦርቶዶክሳውያን ሄዳችሁ ማክበር አትችሉም፣ ይሄ ነገር ሃይማኖታዊ እንጂ ባህላዊ አይደለም። እሬቻ ላይ ሄዶ ያከበረ ሰው ራሱን የቻለ ቀኖና ወይም ደግሞ ንስሐ ያስፈልገዋል። ምክንያቱም ይሄ ነገር ሃይማኖታዊ እንጂ ባህላዊ ነገር አይደለም ብለን ስንናገር እናንተ ማን ሆናችሁ ነው፣ እንትን ብሔር ጥላቻ ነው ወይም ደግሞ የዚህ ሃይማኖት ተቃዋሚ ናችሁ ምናምን የሚባሉ ስሞች ይመጡ ነበር። ነገር ግን እውነታው እሬቻ ማለት አሁን እንደሰማችኋቸው የዋቄ ፈታ እምነት ተከታዮች የእነሱ እምነት ነው። የእምነታቸው በዓል የሚከበርበት ቀን ነው። ባህል ሌላ፣ ሃይማኖት ሌላ፣ እግዚአብሔርን ማስደሰት ሌላ፣ እንዲሁም ደግሞ ራሳችን መደሰት ሌላ። እንግዲህ የሃይማኖቱ አባቶች ወይም ደግሞ ሃይማኖቱን የሚያውቁ የሚያስተምሩ ከሰሞኑ እንዳያችሁት በመግለጫ መልክ አሁን ደግሞ በቪዲዮም ጭምር ወጥተው ይሄ ሃይማኖታዊ ነው እንጂ ባህላዊ ነገር አይደለም፣ ኦርቶዶክሶች እዛ ቦታ ላይ በምትገኙ ሰዓት በፍጹም ሃይማኖታችሁን የሚያስኬድ ወይም ደግሞ የሚያንጸባርቅ ነገር ማድረግ አትችሉም። ምክንያቱም በእናንተ ቤተክርስቲያን ውስጥ የእኛ ነገር እንደማይካሄድ ሁሉ እናንተም ደግሞ በእኛ እምነት ውስጥ መታችሁ ይህ ነገር ማድረግ አትችሉም አሉ። ስለዚህ ከዚህ በኋላ ኦርቶዶክሳዊ ሆናችሁ እንደ በፊቱ እየወጣችሁ እሬቻን የምታከብሩ ከሆነ እንግዲህ የሃይማኖቱ አባቶች ይሄ የእኛ ሃይማኖት ነው የእናንተ ሃይማኖት አይደለም እያሉ እየነገሯችሁ አይ አይደለም ብላችሁ ከሄዳችሁ ከዚህ በኋላ ጠቅልላችሁ ወደዛ መሄድ ነው። ምክንያቱም ይሄ ነገር እግዚአብሔር የሚገኝበት አይደለም። የእናንተ እግዚአብሔር የሚገኝበት ቤተክርስቲያን ነው። ይሄ ደግሞ የዋቄ ፈና ወይም ደግሞ የዋቄ ፈታ እምነት ተከታዮች የሚያከብሩት በዓል ነው። ስለዚህ ሃይማኖታዊ የሆነው በዓላቸውን ለእነሱ በመተው የራሳቸው ላይ ትኩረት ብታደርጉ ይሻላል። ከዛ ውጭ ግን እንዲያው ለብሳችሁ አጉል አክባሪ ሆናችሁ ስትመጡ ግን ማሽቃበጥና አሽቃባጭ ካልሆናችሁ በስተቀር በዚህ ደረጃ ሌላ እንዲህ የሚያስደርጋችሁ ምንም ነገር የለም እና እባካችሁ አሁንም ቢሆን ኦርቶዶክሳዊ የሆናችሁ ወደ እሬቻ መሄድ የለባችሁ፣ ሃይማኖታችሁ ስለማይፈቅድ።
ይህን ነገር እንግዲህ እንደምላካችሁ የሚያወግዙት አቡነ ሄኖክ ብቻ ናቸው ያወገዙት። ከአባቶች ማለት ማንም ያወገዘ አልነበረም፣ ደፍሮ ያወገዘ አልነበረም። አሁን ሰዎች ከመውጣታቸው በኋላ ነው እንጂ አንዳንድ ነገር የሰማ የምንገኘው። እስኪ የአቡነ ሄኖክን ነገራቸውን እንስማ እስኪ ደግመን ሙሉውን ለመስማት እንሞክር።
8% በመንግስት data መሰለኝ ካልተሳሳትኩ ብሎ ቅድም ሲያቀርብ በጣም ያስደነግጣል። 18% አስቡ፣ 82%ኡ ሄደዋል ማለት ነው፣ ተወስዷል። ሀገረ እግዚአብሔር የክርስቲያን ደሴት ነው ስሟ የሚባለው፣ ግን ዛሬ በኢህአዴግ ዘመን በ27 ዘመን በሚያሳዝን ሁኔታ ወደ 1000 ዓመት፣ 1000 ዓመት ወደ ኋላ የሚመልስ ስርዓት ነው ሲሰራ የነበረው። ዋቄፈታን አስባችሁ ታውቃላችሁ? 1000 ዓመት ወደ ኋላ ህዝብን መመለስ ወደ ድንቁርና፣ ወደ ጨለማ ህይወት። ግልጽ ነው የምንናገረው የሃይማኖት አባት ስለሆንኩ፣ ወደ ጨለማ ህይወት ወደ ኋላ። ሽፋኑ ባህል ነው። ሽፋኑ ባህል ነው። ወደ ውስጥ ገባ ብላችሁ ብትገቡ ውስጥ ብታየው ጣዖት ነው። ያሳዝናል። ለክርስቶስ የማዳን ስራ እንቅፋት የሆነ ስብስብ የኦሪቱ ስርዓት ነው ይመስላል ግማሹ። Waaqeffannaa isa durii Kakuu Moofaa keessa isa ture አዲስ ኪዳን ነው። የአዲስ ኪዳን ልጆች ነን። የዘላለም ሕይወት የሚያወርሰን አንድ ጌታ ዋጋ ከፍሎ የሰው ልጆችን በፍቅሩ ያዳነ፣ የእሱን አሰራር የእሱን አገልግሎት የከፈለው ዋጋ በዜሮ የሚያባዛ ነው ሀገራችን ላይ እየተሰራ ያለው። ያሳዝናል። የኦሮሞ ሕዝብ እንደ ቤተ ሙከራ ነው የታየው። ማን ነው ይሄን እውነት የሚናገር? ማን ነው ይሄን እውነት የሚገልጥ? ማን አለ? ሊቀ ጳጳስ ነው? ቄስ ነው? ሰባኪ ነው? ሁሉም ዝም ብለዋል። ትውልዱ ግን እያለቀ ነው።
ብዙ ምስጢር አለ በኢሬቻ ስም የሚደረገው። ቅድም ብያቸው ሽፋኑ ባህል ነው። አዎ፣ ክርስቲያን ሆነው ክርስቲያን ነን ብለው ይሄ ነገር ሲነገር የሚቆጠቁጣቸው ራሳቸውን የሚያማቸው ሰዎች አሉ። ይመማቸው። ለምን ጭንቅላታቸው አይፈነዳም? የራሳቸው ጉዳይ። እውነት ነው የምንናገረው። ወደንም ጠላንም ያለ ክርስቶስ የዘላለም ሕይወት የለም። የዘላለም ሕይወት የሚሰጠው እሱ ነው። በ40 ቀን በ80 ቀን ያገኘንን ልጅነት በዚህ በጣዖት አሰራር ግን እያጣን ነው ያለው። ከኛው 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 መስቀል ይዘው ካህን ተብለው ለዛ ግን በርቱ የሚሉ አሉ። ወደ ዝርዝሩ አልገባም። እኔ ብቻዬን ምንም ለውጥ ማምጣት አልችልም። እናንተን ግን ይዤ ብዙ መስራት እችላለሁ። ስለዚህ 18% ሲባል ያስደነግጣል። አዎ፣ አንድ የፖለቲካ ሰዎች የዛሬ 8-7 ዓመት አካባቢ በምስል በግራፍ ሰርቶ አመጡ። ቤተክርስቲያኒቱ አለች፣ ፖለቲከኞች ናቸው። ከላይ ጉልላቷን ፖለቲከኞች ይስባሉ፣ ወደ ቀኝ ይስባሉ፣ ወደ ግራ ተሐድሶ መናፍቃን ይስባሉ። ከውስጥ ምዕመናንን ማህበራት ይስባሉ። አስቡ፣ ቤተክርስቲያኒቱ ምን አይነት አጣብቂኝ ውስጥ እንዳለች አንድ ቀን አስበን አናውቅም። ፖለቲከኞች አሉችን ቤተክርስቲያን ለማጥፋት 24 ሰዓት የሚሰሩ፣ ዋና ዋና ስልጣን ላይ የቤተክርስቲያኒቱ ልጆች እንዳይቀመጡ የሚያደርጉ አሉ። ሃይማኖታቸውን የሚያስቀይሩ አሉ። ሁለተኛ ተሐድሶ በአንድ በኩል ይስባታል ቤተክርስቲያኒቱ፣ ፈተና ሆኖባታል። ከዛ ቀጥሎ ውስጥ ደግሞ ማህበራት፣ ዛሬ ማህበር ስንት ማህበር አለ? እንደዚህ ማህበር መዋቅርን ጠብቆ መሄዱ በጭራሽ። ሻሸመኔ 17 ማህበራት አሉ። 17ቱ ማህበር 17 አይነት ዓላማ አላቸው። መዋቅሩን ያከብሩ፣ ሀገረ ስብከቱን ያከብሩ፣ ወረዳ ቤተ ክህነት ምንድን ነው ትችት፣ ስድብ። ከዛ እያንዳንዱ ሱቅ በደረቴ የቢዝነስ ስራ ነው እየሰራ ያለው፣ ሳንቲም ላይ ብር ላይ። እና ቤተክርስቲያኒቱ ፈተና ውስጥ ነው ያለችው።
ይህ ነው እንግዲህ ባጭሩ ማለት የፈለግነው ነገር። እና አቡነ ሳዊሮስም እና ቄስ በላይም ሌሎቻችሁም ኢሬቻን ለማክበር ስትሄዱ ሃይማኖታዊ በዓል እንደሆነ አውቃችሁ ሂዱ። በቃ ሌላ ነገር ምንም አንልም። ሃይማኖታዊ በዓል እንደሆነ፣ ስትመለሱ ቀኖና እንደሚያስፈልጋችሁ አውቃችሁ ሂዱ። ይህ ማለት ፈልጋለሁ። እናንተ ሀሳብ አስቀምጡ። እንግዲህ በቀጣይ እንግዲህ አዲስ መረጃ ይዤላችሁ ቅርብ እንደሚሆኑ like እና share እያደረጋችሁ ማድረሳችሁ እንዳትረሱ። የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።
እሬቻ ምንድን ነው? ባህላዊ ስርዓት ነው ወይስ ሃይማኖታዊ ስርዓት ነው?
ማን ነው ይሄን እውነት የሚናገር? ማን ነው ይሄን እውነት የሚገልጥ ማን አለ? ሊቀ ጳጳስ ነው? ቄስ ነው? ሰባኪ ነው? ሁሉም ዝም ብለዋል። ትውልዱ ግን እያለቀ ብዙ ምስጢር አለ በኢሬቻ ስም የሚደረገው።
ብዙ ጥናቶች ስላደረጉ ነው ስለ እሬቻ ላይ የምጠይቁት። አስረግጠው የነገሩኝ ዶክተር እሬቻ የሃይማኖታዊ በዓል ነው።
አዎ።
መልካም። ነገር ግን ይህን እምነት የባህላዊ እምነት ነው እሬቻ የሚሉ እኮ የኦሮሞ ተወላጆች ራሳቸው አሉ አይደለም?
ውሸታቸውን ነው።
ወደ እሬቻ ስንመጣ እሬቻም የኛ ነው፣ የኦሮሞ ባህል ነው።
ብዙ ሰዎች አዋቂ ነን ለመባል እየዞሩ ይሄ ኦሮሞ ምስጋና የሚያቀርብበት ነው፣ ኦሮሞ እንዲህ የሚያደርግበት ነው። ማንን ጠይቆ ነው ምስጋና ነው ብሎ የነገራቸው? እኔ እሬቻ ምስጋና ነው ብዬ አላውቅም።
እርስዎ እንዳጠኑት እሬቻ የምስጋና በዓል አይደለም። ዋቃ ከጨለማው ከዛ ከሚዘንበው ከምኑም አውጥቶን ብርሃን ቀን አሳየን የሚባል ነው ተብሎ ትርክቱን ስለምሰማው በተደጋጋሚ።
ውሸታቸውን ነው።
ሽፋኑ ባህል ነው። ሽፋኑ ባህል ነው። ወደ ውስጥ ገባ ብትበላችሁ ብትገቡ ውስጥ ብታዩ ጣዖት ነው። ያሳዝናል። ለክርስቶስ የማዳን ስራ እንቅፋት የሆነ ስብስብ የኦሪቱ ስርዓት ነው ይመስላል ግማሹ። Waaqeffannaa isa durii Kakuu Moofaa keessa isa ture አዲስ ኪዳን ነው። የአዲስ ኪዳን ልጆች ነን። የዘላለም ሕይወት የሚያወርሰን አንድ ጌታ ዋጋ ከፍሎ የሰው ልጆችን በፍቅሩ ያዳነ፣ የእሱን አሰራር የእሱን አገልግሎት የከፈለው ዋጋ በዜሮ የሚያባዛ ነው ሀገራችን ላይ እየተሰራ ያለው። ያሳዝናል። የኦሮሞ ሕዝብ እንደ ቤተ ሙከራ ነው የታየው። ማን ነው ይሄን እውነት የሚናገር? ማን ነው ይሄን እውነት የሚገልጥ ማን አለ? ሊቀ ጳጳስ ነው? ቄስ ነው? ሰባኪ ነው? ሁሉም ዝም ብለዋል። ትውልዱ ግን እያለቀ ብዙ ምስጢር አለ በኢሬቻ ስም የሚደረገው። ቅድም ብያቸው ሽፋኑ ባህል ነው። ክርስቲያን ሆነው ክርስቲያን ነን ብለው ይሄ ነገር ሲነገር የሚቆጠቁጣቸው ራሳቸውን የሚያማቸው ሰዎች አሉ። ወደንም ጠላንም ያለ ክርስቶስ የዘላለም ሕይወት የለም። የዘላለም ሕይወት የሚሰጠው እሱ ነው። ማን ነው ይሄን እውነት የሚናገር? ማን ነው ይሄን እውነት የሚገልጥ ማን አለ?